ሰላም ብያለሁ። ሁሉ መልካም፣ ሁሉ ሰላም። እኔ በጣም ሰላም ነኝ። Okay፣ እስኪ በደንብ እንይ። እንግዲህ ወርቅ ዞን ይዞልን የመጣው እድል በጣም ብዙዎቻችን እየተጠቀምን ያለነው፣ አብዛኞቻችን ደግሞ ገና ከእንቅልፋችን ያልነቀንበት፣ ያላየነው። ስለዚህ ግን ጮማ የሆነ ነገር ብዙዎችን ወደ multi millionaire እየቀየረ ያለ company ለማጋነን አይደለም። እዩት ግቡና ያዩት ደግሞ ያው መመስከር ስለሚችሉ አብዛኞቹ አብረውን ስላሉ ማለት ነው። እና okay፣ እንያት በዋናነት የት ነው ያለው ፈቃዱ ምናምን ምናምን የሚለው ሙሉ ገለጻ ራሱን የቻለ ስላለ፣ እኔ ግን ማሳየት የፈለግኩት አብዛኛው ሰው የሚጠይቀው ሮጦ መሀሏን ፍሬዋን ማወቅ ስለሚፈልግ እሷን ነው። እንያት እነዚህ ሁለቱን አሁን በደንብ ላብራራ እችላለሁ። እሺ፣ እንየው። ከዚህ እንጀምር። በዋናነት እንግዲህ ሁለት ነገሮች አሉ፣ ይሄኛውም አለ፣ ግን እኔ ከዛኛው ልጀምር። ዋናዋ ከፊት ይቺ ስለሆነች 2 ከ50፣ 500፣ 1000፣ 3000፣ 5000 እና 7000 አለ፣ 10,000 አለ፣ ከዛም በላይ አለ። ግን ምናልባት ብንችል ብንችል ከዚህ እስከዚህ ነው አብዛኛው ሰው የሚደፍረው። አለፍ ያሉት ደግሞ እስከዚህ እና እስከዚህ የሉ፣ አብረው የሚሰሩ እየሰሩ ያሉ አሉ። ይህንንም invest አድርገው የሚሰሩ አሉ። 10,000 invest ያደረጉ አሉ። በዶላር ነው እንግዲህ የምነግራችሁ። Okay፣ አንድ ሰው $250 invest ቢያደርግ zoom አድርገን እንየው። ይኸው እንደምናየው $250 invest ቢያደርግ የሚያገኘው daily income ይላል 2.5፣ ነጥብ አለች መሀል ላይ፣ እሺ አትታይም አይደል? ያው ነጥቧ ትታያለች አሁን። ስለዚህ $2.5 በየቀኑ፣ $3 ያልሞላ፣ ከ2 ዶላር ደግሞ የበለጠ፣ ስለዚህ ሁለት ከግማሽ በየቀኑ ያገኛል። ለስንት ቀን? Validity 200 days ይላል። 200 days፣ ለ200 ቀን ተከታታይ 2.5 2.5፣ ሁለት ከግማሽ ሁለት ከግማሽ ዶላር በየቀኑ ለ200 ቀን ተከታታይ ያገኛል። ስለዚህ calculate ማድረግ እንችላለን። Calculate ማድረግ እንችላለን። አስፈላጊ ከሆነ calculate እናድርገው። ስንት ነው? ለ200 ቀን ሲባዛ 2.5 calculate ብናደርገው፣ ወይ ካልኩሌተር ላይ እንግባና 200 ሲባዛ 2.5፣ $500 ያገኛል ይሄ ሰው ማለት ነው። ይሄንን ያገኛል በ200 ቀን። 200 ቀን ማለት ስንት ቀን ነው? 6 ወር ከ20 ቀን ነው። ስለዚህ በ6 ወር ውስጥ ይህንን $500 ይመልስለታል። ስለዚህ አይ እኔም እገባለሁ፣ አንተ የምትሰራውን ስራ እኔ መስራት እፈልጋለሁ እያለ የሚል ጓደኛ ካለው ደግሞ እነሱ ከገቡ የዚህ ሰው 200 ቀን ይፈጅበት የነበረው በአጭር ቀን ይህንን ገንዘብ ያገኘዋል ማለት ነው። ቀኑ ያጥርለታል። እስቲ ይህንን እየቀነሰ ከ account ኡ ላይ ስለሆነ ይሰጥ የነበረው ቶሎ ቶሎ ሰጥቶ ይጨርስለታል ማለት ነው። ያለው አማራጭ ከኪሱም company ው አይሰጥም፣ ከገቡት ልጆችም አይደለም የሚሰጠው፣ የራሱን ገንዘብ ነው። Return bonus የሚቀመጥበት የራሱ የ return ገንዘብ በየቀኑ እየተቀነሰ እየተሰጠ የሚያልቀው ገንዘብ የሚቀመጥበት ቦታ አለ። ከዛ ነው company ው አንስቶ እየሰጠ ቶሎ የሚጨርስለት ማለት ነው። Okay፣ ወደ እንትኑ እንመለስ። እሺ፣ ሁለት ከ50 invest አድርጎ ይህን አገኘ። 500 invest ቢያደርግስ ምን ያህል ያገኛል? Daily income $5 ያገኛል በየቀኑ። ለስንት ቀን? ቀኑ እኩል ነው የሁሉም፣ 200 days። ለ200 ቀን አምስት አምስት ዶላር በየቀኑ ያገኛል። ስንት invest ስላደረገ? $500 invest ስላደረገ በየቀኑ $5 ያገኛል ማለት ነው። Okay፣ ቀጣዩን እንየው። ቀጣዩ 1000 ነው። 1000 invest ቢያደርግ አንድ ሰው በየቀኑ ምን ያህል ያገኛል? Daily income $10፣ በየቀኑ 10 10 ዶላር ያገኛል። ለስንት ቀን? ቀኑ የሁሉም እኩል ነው ብያለሁ፣ 200 ቀን ነው ወይ ደግሞ 6 ወር ከ20 ቀን ይህንን ያገኛል። አሁን 1000 invest ያደረገ ሰው በቀን $10 የሚያገኝ ከሆነ ለ200 ቀን ተከታታይ ስንት ይሆናል?
ካልኩሌተር ላይ እንግባ አሁንም። Okay፣ 200 ሲባዛ 10 ነው የምናደርገው። አሁን 10 ነው የሚያገኘው የሰውዬ፣ 1000 ስለሆነ invest ያደረገው። 200 ሲባዛ 10፣ 2000 ዶላር በ6 ወር ውስጥ ያገኛል። ቁጭ ብሎ እሱ የራሱን ስራ እየሰራ፣ ገንዘቡ ነው ስራውን የሚሰራለት። Okay፣ እንግዲህ እንመለስ ወደ ራሱ። እሺ፣ 3000 invest ያደረገ ስንት ያገኛል? በየቀኑ 30 ዶላር ያገኛል ለ200 ቀን። እሺ፣ 500 ማን ነው 5000 ያደረገስ በየቀኑ 50 ዶላር ያገኛል። 7000 ያደረገስ በየቀኑ 70 ዶላር ያገኛል። 10,000ም አለ ብያቸዋለሁ። ግን 7000 ዶላር invest ያደረገ በቀን 70 የሚያገኝ ከሆነ በ200 ቀን ስንት ይሆናል? Calculate ማድረግ እንችላለን። አሁን እስቲ 200 ቀን ነው የሚከፍለው ብለናል። 200 ሲባዛ 70፣ 70 ነው የሚያገኘው በየቀኑ፣ 14,000 ዶላር በ6 ወር ውስጥ ያገኛል ይሄ ሰው፣ 14,000 ዶላር። ዋናው እንዳለ ነው። ልብ በሉ። ይህን ብር ባንክ ብናስቀምጠው ምን ያህል ነው የሚወልደው? Check አድርግና ራሳችንን check እናድርግ። እንግዲህ ይሄ ነው company ው፣ ይሄን ያክል ይከፍላል። ከዚህም በላይ ይችላል ማለት ነው invest ማድረግ የሚችል ሰው። እስኪ ወደ እንትኑ እንመለስና okay፣ እዚህ ጋር ቆይ፣ ይሄኛውን እኔ አሁን ደግሞ ይሄኛውን አይተናል። ይሄኛው ምንድን ነው? Rank reward ነው የሚለው አይደለ? ስለዚህ እዚህ ጋር ቁጥሮች ይታያቸዋል ብዬ አስባለሁ። አንደኛ፣ ሁለተኛ፣ ሶስተኛ ብሎ አስቀምጦታል። አንደኛ 25,000 ዶላር ይላል። Star ኡ ሁሉም ተቀምጧል አንድ ላይ። Okay፣ አንደኛ 25,000 ሽያጭ ሲደርስ direct sales ነው የሚለው። Direct በእኛ ቀጥታ የተሸጠ ሽያጭ፣ ምናልባት እኔም ሰራለሁ እኔም ሰራለሁ እያሉ የሚገቡ በእኛ ስር ካሉ የእነሱ ይደመራል። የእኔም invest ያደረግኩ ተደምሮ 25,000 ዶላር ሽያጭ ከደረሰ company ው ምን ይሰጠናል? 1000 ዶላር ሽልማት አለው። ከራሳችን በየቀኑ የምናገኘው እንዳለ ሆኖ ተጨማሪ ነው። ይሄ company ው ከኪሱ የሚሰጠው ነው። ይሄ ደግሞ ሽልማት ነው። እሺ፣ reward ነው የሚለው እንደምታዩት። ሁለተኛስ 50 ሺህ ሲደርስ ምን ያህል እናገኛለን? 2000 ዶላር። 10,000 ሲደርስስ 4000 ዶላር። እዚህ ጋር ደረጃዎች ደግሞ ስም ተቀምጧል። Gold፣ silver ምናምን የሚሉ፣ ፕላቲኒየም ምናምን ስም ይሰጠዋል ደረጃችን level ኣችን ማለት ነው። Okay፣ 50 ሺህ ሲደርስ 20 ሺህ፣ 100 ሺህ ሲደርስ 50 ሺህ፣ 1,000፣ 1500 ሲደርስ ደግሞ no፣ 1,500,000 ሲደርስ ደግሞ 60 ሺህ። ምንድን ነው ነው ስል sorry፣ በመሀል ስልክ ገብቶ ነው። እዚህ ጋር 100 ሺህ ሲደርስ ደግሞ ማነው 1 ሚሊየን ሲደርስ ደግሞ 50 ሺህ ሽልማት አለው። ስለዚህ 1,500,000 ሲደርስ ደግሞ 60 ሺህ ሽልማት አለው። 2 ሚሊየን ሲደርስ 80 ሺህ፣ 3 ሚሊየን 500 ሺህ ሲደርስ 140 ሺህ፣ 5 ሚሊየን ሲደርስ ደግሞ 200 ሺህ፣ 10 ሚሊየን ሽያጭ ሲደርስ ደግሞ 400 ሺህ ሽልማት፣ 400,000 ዶላር ሽልማት። እንዴ! አረ ነቃ እንበል እንዴ! የምሬ ነው። 400,000 ዶላር ነው እኮ፣ ብርም አይደለም። ብርስ ቢሆን ቀላል ነው እንዴ? 400,000 ሲባዛ በ70 ምቱት። በ70 calculate ማድረግ እንችላለን። ስንት ነው?
አረ እናድርገው። ለምን እንፈራለን? እየፈራን እኮ ነው። እኛ ትልቅ ነገር እንፈራለን። አብዛኞቹ ሀበሾች ትልቅ ነገር ቁጥር ትልቅ ቁጥር መጥራት አንችልም። እና ለምን calculate እናድርገው። 400,000 ሲባዛ በ70 ነው ደግሞ፣ ይሄ እንትን አይደለም። Check አድርጉት። Binance ላይ ግቡና ስንት ነው አሁን ላይ ክሪፕቶ ከረንሲ ሽያጭ ምንዛሬው ስንት ነው? አንድ USDT company የሚጠቀመው Tether ነው ወይ ደግሞ USDT ነው። ስለዚህ አንድ USDT ዋጋ ወደ ኢትዮጵያ ሲመነዘር ስንት ነው? Binance ላይ ግቡና check ማድረግ ይቻላል። Binance ደግሞ የዓለም ገበያ ነውና። Okay፣ 400,000 ስንት እንደሚሆን ደግሞ አሁን check እናደርጋለን። 400,000 ሲባዛ በስንት? በ70 ስንት መጣላችሁ? 28 ሚሊየን የኢትዮጵያ ብር ይመጣል። 28 ሚሊየን ትንሽ ነው guys? ትንሽ ነው እንዴ? እኔ ነኝ ያለ የተንቆጠቆጠ ገራሚ ቤት already በአንድ ጊዜ መግዛት የሚያስችል ገንዘብ ነው። አይፈጅም። ይሄንንም እንደውም 28 ሚሊዮን ብር እንዴ! በ8 ሚሊዮን ብር እኮ 20 ሚሊዮን ይቀመጥና በ8 ሚሊዮን የሚገርም የጠገበ ቤት G+3 ቤት መግዛት ይችላል እኮ፣ አይችልም እንዴ? 8 ሚሊዮን እና ይሄ ነው፣ ጥሩ ነገር አለው እያልኩ ነው። ቢዝነሱ ጥሩ ነገር አለው። ስለዚህ እንጠቀምበት እንጠቀምበት። አመሰግናለሁ። ይህን ይመስላል። እንስራው፣ በደንብ አድርገን እንስራው። ከሰራን እናገኛለን። ካልሰራን ደግሞ መመኘት ይቻላል። ወይ እኔ ነገር ቢሆን ኖሮ፣ ይሄን ባገኝ ኖሮ ማለት ይቻላል። ችግር የለውም። ወደ ፍሬ ግን አይቀየርም። ወደ ፍሬ የሚቀየረው ተግባሯ ብቻ ስትጨመር። አንድ ገበሬ ሲያርስ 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 ሲያለሰልስ ቢኖር፣ ቢውል፣ ቢሰነብት፣ ቢከርም ፍሬ የሚባል ነገር ወይ ደግሞ እህል የሚባል ነገር አይበቅልም። መዝራት አለበት። ከዘራስ በኋላ ማረም አለ፣ መኮትኮት አለ፣ ምናምን እነዚህ ነገሮች ማጨድ አለ። ከዛ ወደ ፍሬ የሚቀየረው ብዙ process ኦች አልፎ ነው እና ተግባር ነው ማለት ነው ያ። ስለዚህ ተግባር ከሌለ የለም። ስለዚህ ፍሬዋ የምትመጣው ተግባሯ ላይ ብቻ ስለሆነ ወደ ተግባር እንቀይረው፣ ያው እንጀምረው ማለት ነው በአጭሩ። ከጀመርነው ካየነው በሙከራ ነው ሁሉ፣ ካልሞከርን ዳር ቆሞ እስኪ ቆይ እያሉ እየተጠነቀቁ ጠንቃቃ ግን ድሃ መሆን ደግሞ ይቻላል። ጠንቃቃ ድሃ መሆን ይቻላል። እና ተጠንቅቆ ድሃ መሆን ይቻላል። ደፋር ሆኖ ደግሞ ባለጸጋ መሆንም ይቻላል። ደፋር ነው ሲጀመር እንክርዳዱንና ምርቱን መለየት የሚችለው፣ ማወቅ የሚችለው ደፋር ነው እንጂ ተጠንቅቆ ዳር ቆሞ የበይ ተመልካች መሆንም ይቻላል እኮ። እና መሀል ገብቶ ደግሞ ተጫዋች መሆንም ደግሞ ተጫዋች ነው ተሸላሚ የሚሆነው። ተመልካችስ ኦ ቻብ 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 ቻብ፣ ኧረ ጎል ገባ ጭብጨባ እኮ ነው እንጂ ተሸላሚ አይደለም። ተመልካች ማለት ተመልካች ሁል ጊዜ ስራው ምንድነው? ማጨብጨብ ነው እንጂ ሌላ ፋይዳ የለውም ማለት ነው። ተጫዋችስ ዋንጫውን ይቀበላል። ያጨበጭባል አይደለም፣ ያስጨበጭባል። ስለዚህ እልል ይላል አይደለም፣ እልል ያስብላል እንዴ! እልል ያስብላል። ስለዚህ ምን ስለሆነ ተጫዋች ነበረ፣ ተግባር ላይ ነበር፣ ሜዳው ላይ መሃል ነበር፣ ዳር ቆሞ ተመልካች አልነበረም፣ አጨብጫቢ አልነበረም። አስጨብጫቢ መሆን ይችላል። እችላለሁ ያለ ሰው ይችላል። ሲጀመር ሁሉ ነገር የሚጀምረው ከእይታ ነው። እችላለሁ በማለት እንጂ I can mentality ካለን፣ እችላለሁ የሚል ማንነት ካለን እንችላለን። አልችልም ካለ ደግሞ አልተሳሳተም። ያ ሰው አይችልም፣ አልችልም ብሏላ። ሳስበው ደከመኝ ብሎ በር ላይ ቆሞ ሳይሄድ እንደቀረው ሁሉ እና ያ ነው። አመሰግናለሁ። መልካሙን ሁሉ እመኛለሁ። መልካምና ደስ የሚል ጊዜ ይሁን።